የሚገርም የእግዚአብሔር መንፈስ ነበር በመካከላችን። ጌታ ይባረክ።
አሜን።
ያው ስለተጸለየ በቀጥታ ወደ እግዚአብሔር ቃል ነው የሚሄደው። እግዚአብሔር የተባረከ ይሁን።
አሜን።
እግዚአብሔር መልካም ይረዳናል ደግሞ
አሜን።
እግዚአብሔር ቃል አንድ ክፍል አነብና እንቀጥላለን። ሐዋርያት ሥራ ምዕራፍ 10 ነው። የዛሬው የመልእክቴ ርዕስ በአጭሩ መዳን ለሁሉም ነው ይላል ርዕሱ። ሐዋርያት ሥራ ምዕራፍ 10። አሁንም ወደ ኢዮጴ ሰዎችን ነው። ምዕራፍ 10 ቁጥር 1። በቂሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ መጽዋዕት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። ከቀኑም 9 ሰዓት ያህል ቆርኔሌዎስ ሆይ የሚለው የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየ። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። ቁጥር 24። በነገውም ወደ ቂሳርያ ገቡ። ቆርኔሌዎስም ዘመዶቹም የቅርብ ወዳጆቹም በአንድነት ጠርቶ ይጠብቃቸው ነበረ። ጴጥሮስ በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። ከእርሱም ጋር እየተነጋገረ ገባ። ብዙም ተከማችቶ አገኘ። ብዙዎችም ተከማች። አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተ ታውቃላችሁ። ለእኔ ግን እግዚአብሔር ማንንም ሰው እርኩስና የሚያጸይፍ ነው እንዳልል አሳየኝ። ስለዚህ ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት አስመጣችሁኝ ብዬ እጠይቃቸዋለሁ አላቸው። ቆርኔሌዎስም እንዲህ አለው ያለ ታሪኩ ይቀጥላል። ጌታ የተባረከ ይሁን። እስኪ ትንሽ እንጸልይ። እግዚአብሔር የዘላለም አባት ሆይ አንተ ትልቅ ነህ። ሁሉ ነገር በቃልህ ውስጥ አለ። መፈታት በቃል ውስጥ አለ። ማምለጥ በቃል ውስጥ አለ። መቀጠል በቃል ውስጥ አለ። መባረክ በቃል ውስጥ አለ። መጎብኘት በቃል ውስጥ አለ። ስለዚህ ዛሬ ቃልህን እንድትፈታልን በጌታ በኢየሱስ ስም እጸልያለሁ። እኔ ልናገር፣ እግዚአብሔር ሆይ አንተ ፍታ። በጌታ በኢየሱስ ስም የብዙዎች አእምሮ ይከፈት። በኢየሱስ ስም አሜን። እግዚአብሔር የተባረከ። እንግዲህ ይሄ ቆርኔሌዎስ የሚባል መጀመሪያ ጊዜ ሐዋርያት ስራን በምንመለከትበት ጊዜ ይሄ የሐዋርያት ስራ መጽሐፍ በሶስት ነው የምናየው። በሶስት አቅጣጫ ነው የሚታየው። በአራት አቅጣጫ እንመለከተዋለን። ይሄም ከምዕራፍ 1 እስከ 7፣ ምዕራፍ 7 ድረስ ጴጥሮስ ነው ተዋናይ ሆኖ እዛ ላይ የሚጫወተው። ጴጥሮስ በዚህ ውስጥ ተዋናይ ሆኖ በከፍተኛ ሁኔታ የመንፈስ ቅዱስን አሰራር፣ የመንፈስ ቅዱስን ኃይል የተጠቀመበት ነው። ምዕራፍ 8 ላይ ስንመጣ ይሄ ሐዋርያት ስራ መጽሐፍ ሰማርያውያንን እናገኛለን። እነሱ ይተውኑታል። ከምዕራፍ 10 እስከ 12 እነ ቆርኔሌዎስ እግዚአብሔርን ጉብኝት ያዩበታል። በመንፈስ ቅዱስ ኃይል የሚጠመቁበትን አሰራር ያሳያል። ከምዕራፍ 13 ግን ስንቀጥል ጳውሎስ ነው የሚቀበለው። ጳውሎስ ይቀበልና እነ በርናባስን እነ ሳውልን ይለይና ጉዞ እየቀጠለ ይተውናል ማለት ነው። ጳውሎስ ነው መገለጡን ታሪኩን ሁሉ የሚያስቀምጥበት። የጳውሎስን መታሰር መፈታት እንመለከታለን። ዛሬ ግን መመልከት የምፈልገው የነ ቆርኔሌዎስን የመንፈስ ቅዱስ አሰራርና የመንፈስ ቅዱስ ጉብኝትና መዳን እንዴት ለሁሉም እንደተሰጠ። ይሄ መዳን የሚለው ነገር ለማንም ተለይቶ የተሰጠ አይደለም። እንትና ጻድቅ ስለሆነ እንትና እንደዚህ ስለሆነ ሳይሆን በክርስቶስ ኢየሱስ ላሉት፣ በክርስቶስ ኢየሱስ ላመኑት፣ ለተቀበሉት ሁሉ የትኛውም ሃይማኖት ተከታይ ይሁን፣ የትኛውም ብሔር ይሁን፣ የትኛውም ዘር ይሁን መዳን ተሰጥቶታል። ይሄንን እንዴት በዛ ውስጥ እንዳለፉ የሚመለከተውን የሐዋርያት ሥራ ምዕራፍ 10 ነው የምንመለከተው። እንግዲህ በዚህ ክፍል ላይ ስንመለከት በቄሳርያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ ይላል። እዛ ላይ ማን ነበረ? አንድ ሰው ነበረ። ይሄ የመቶ አለቃ ጭፍራ ነው። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚፈራ እጅግም ይላል። እንግዲህ ወታደር የሆነ የሚተኩስ ብዙ የሚያዛቸው ጭፍሮች በዙሪያው ያሉት የሚጠበቅ ነው። ይሄ ሰው የሚጠበቅ በጣም ሞገስ አለው፣ ብዙ ሰው የሚመራ ቆርኔሌዎስ ይባላል። መቶ አለቃ ነው። መሳሪያ የሚወለውል ሰው ነበር። እንደ ማንኛውም ስራውን የሚሰራ፣ ግዳጁን ለመወጣት የተዘጋጀ፣ ለመዋጋት የተዘጋጀ፣ ሰዎችን ለዚህ ጉዳይ የሚያመቻች ይህ ሰው ቤተሰብ አለው፣ የሚመራው ቤተሰብ አለው እና ከቤተሰቡ ጋር ሆኖ ሁል ጊዜ እግዚአብሔርን ይላል የሚፈራ ነበረ። ይሄ ሰውዬ ዋናውን ነገር ቃሉ ሲናገር የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል ቃሉ ሲናገር። ይሄ ሰውዬ ዋና የሆነውን እግዚአብሔርን ይፈራ ነበረ። ከማን ጋር? ከቤተሰቦቹ ጋር። ያልጣለ ሰው ነው። በቃ ይዞታል። ያለ ወታደርነት የጥበብ ማሸነፍ መጀመሪያ የሆነ ብሎ አልወሰደውም። ይሄ ሰው እግዚአብሔርን የሚፈራ ከዛም በላይ ለሰዎች ይላል መጽዋዕትን የሚሰጥ በጣም ልቡ የራራ ወታደር ነበር። መሳሪያ ተሸካሚ አደገኛ ወታደር ነበር። በቃ እንግዲህ አንድ ሰው መቶ አለቃ ሲሆን እኮ በብዙ ነገር ውስጥ አልፎ ነው መቶ አለቃ የሚሆነው። ይሄ ሰውዬ ግን እዛ መቶ አለቃ ላይ ደርሶ እንኳን በግሉ እጅግ በቃ የሚተጋ ሩሩ የሆነ እግዚአብሔርን የማይጥል ምርጥ ሰው ነው። ይህ ሰው ወታደር ነው። አሁን ምን ይላል? ከቀኑ እርሱም ከቤተሰቦቹ ሁሉ ይላል መጽዋዕት የሚያደርግ እግዚአብሔርን ወደ እግዚአብሔርም ሁል ጊዜ የሚጸልይ ነበረ። አሁንም ይሄ ሰውዬ እግዚአብሔርን መፍራት ብቻ አይደለም፣ ይጸልይ ነበረ። የሚጸልይ ይሄ ጸሎት ዋና ቁልፍ ነው። በቃ ሁሌ መጽዋዕት ያደርጋል፣ ይጠነቀቃል፣ እግዚአብሔርን ይፈራል፣ ይጸልይ ነበረ። ሲጸልይ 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 አንድ ቀን ግን አንድ ነገር ተከሰተ። ከቀኑ 9 ሰዓት ያህል፣ 9 ሰዓት በጣም ምርጥ ሰዓት ነው። ሙቀቱ ሄዶ ወደ ቅዝቃዜ የሚያልፍበት ሰዓት ነው። በቃ ምርጥ ሰዓት ላይ የእግዚአብሔር መልአክ ወደ እርሱ መጣ፣ በራእይም በግልጥ አየው ይላል። በዛ ሰዓት ላይ ተገለጠለት። ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም ጸሎትና ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ አሉ። ዛሬ በዚህ ማለዳ የተሰበሰባችሁ ጸሎታችን ወደ እግዚአብሔር ያደርጋል። የእግዚአብሔር ድምፅ ወደኛ ይመጣል። ብቻ እኛ እንዘጋጅ። ብቻ እኛን ለሱ የሚመች ነገር ሁሌ ለሱ የተመቸን ሆነን እንገኝ። ይሄ የምንከተለው ክርስትና ከንፈር በመምጠጥ በማለት በማባበል በማሳዘን የምናልፈው አይደለም። ቆራጥ ሆነን በቆራጥነት ወደፊት የምንገሰግስበት ነው። ኮስተር የምንልበት ነው። ለምን ይሄ መቶ አለቃ የሚያስተምረን ወታደር ነው። ወታደር በባህሪው ማሳዘን ምናምን ምናምን አያውቅም። ቀጥታ serious ነው። በቃ ይሄ ሰውዬ ይጸልያል፣ ለአምላኩ ይገዛል፣ እግዚአብሔርን ይፈራል፣ ይተጋል። ከነ ቤተሰቦቹ በጥንቃቄ የሚኖር ready ሆኖ የሚኖር ሰው ነው። ግን እግዚአብሔር ጉብኝት መጣና ይህን ሰውዬ ቤቱን አጥለቀለቀው። ሃሌሉያ!
ሃሌሉያ።
ታላቅ ግን አንድ ቀን መጣ፣ ነካው ይህን ሰውዬ።
ምን አለው ወታደሩ? ይሄ መቶ አለቃ ሰውዬ የመንፈስ ቅዱስ አሰራርን አያውቅም፣ አደራረግን አያውቅም። ወታደርነቱን ነው የሚያውቀው። ስለዚህ እግዚአብሔር አቅጣጫ ሰጠው። መንፈስ ቅዱስ መጣና አቅጣጫ አሳየው። አሁንም ወደ ኢዮጴ ሰዎችን ልከ ጴጥሮስ የሚባለውን ስምዖንን አስመጣው። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባን እርሱ ይነግርሃል። ይህ ሰውዬ ምንም አያውቅም። ስለዚህ ልታደርገው የሚገባውን፣ እንዴት ወደ እግዚአብሔር መቅረብ እንደሚቻል፣ እንዴት መዳን እንዳለብን፣ የመዳን መንገድ ምን አይነት እንደሆነ የሚያስረዳ ይሄ ጴጥሮስ የሚባል ሰው ነው። ስለዚህ እሱን አስመጣውና ከእሱ ጋር ተማከር አለው። ሃሌሉያ! እግዚአብሔር መልካም ነው። የተናገረውን መልአክ በሄደ ጊዜ ከሁለቱም ጭፍሮች ሁለት ሰዎች መረጠና ነገሩን ተረከላቸው፣ አስረዳቸው። ሂዱና በቃ ጴጥሮስ የሚባለውን ሰውዬ የግድ ይዛችሁ ኑ ብሎ ላካቸው። በቃ ይህ ሰውዬ ማድረግ የሚገባውን ነገር ከማድረግ ውጪ ምንም ማምጣት ስለማይችል ሂዱና አምጡት ጴጥሮስን ንገሩት አለ። እየሄዱ እያለ የመንፈስ ቅዱስ አሰራር፣ ሃሌሉያ! ዛሬ መንፈስ ቅዱስ ግን እንደዚህ በተለያየ ቤት ሁላችንም ቁጭ ብለናል። አሁን ተራርቀን ተቀምጠን እንደዚህ እያለን መንፈስ ቅዱስ ለእኔ በዚህ ሰዓት በቤቴ የሚገለጥ መንፈስ ቅዱስ ለእናንተም ይገለጣል። በሁሉ ቦታ መገኘት የሚችል፣ በሁሉ ቦታ መስራት የሚችል፣ በሁሉ ቦታ ማድረግ የሚችል አምላክ ነው የምናመልከው። ሃሌሉያ።
አሜን።
የተገለጠ ይሄ መንፈስ በቀጥታ፣ ሃሌሉያ፣ እነሱ እንዴት ነው አሁን ለጴጥሮስ የምንነግረው፣ እንዴት አድርገን እናብራረዋለን ሳይሉ አይቀሩም። መንገድ ላይ ሲሄዱ ሳይጨነቁ አይቀሩም። በቃ እየሄዱ እያለ ጴጥሮስ፣ ሃሌሉያ፣ እስኪ ላንብበው ቃሉን። እነርሱም በነገው ሲሄዱ ወደ ከተማም ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣራ ወጣ። ተርቦም ሊበላ ወደደ። ሲዘገጃጅ ሳለም ተመስጦ መጣበት ይላል። አሁን በመንፈስ ሆነ ድንገት ሰማይም ተከፍቶ አራት ማዕዘን ያለ ታላቅ ጨርቅ መጣ። በቃ መልእክቱ መጣበት። በዚያም አራት እግር ያላቸው ሁሉ፣ አሁን ወደ point ኡ እየመጣው ነው። ያላቸው ሁሉ አራዊትም በምድር የሚንቀሳቀሱ የሰማይ ወፎች ነበሩ። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ መጣበት። ወደ እርሱም መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያስጸይፍ ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታረክሰውም የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ በሆነ ጊዜ ወዲያው ዕቃው ወደ ሰማይ ተወሰደ። ጴጥሮስ የእግዚአብሔር መንፈስ ልክ እንደዚህ አይነት ነገር ባሳየው ጊዜ ድንብርብሩ ወጣ። ምንድን ነው ይሄ ነገር? አሁን ለእያንዳንዳችን እንደዚህ አይነት ነገር ቢመጣ ምንድን ነው የሚል ጥያቄ ይፈጠርብናል። ምን እንደምናደርግ እንርበተበታለን። ጴጥሮስ እንደዛ ነው የሆነው። ምንድን ነው ይሄ ነገር? በጣም ግራ የሚያጋባ ነው። እኔ የቀደስኩትን አንተ አታረክሰውም ማለት ምንድን ነው? በዙሪያ ምን አለ? ምንም የለም በዛ ሰዓት። ጴጥሮስ በዚህ ጉዳይ ላይ እኛ እንደምንለው ማለት ነው በ stress ውስጥ ሆኖ እየተጨናነቀ፣ በ stress ውስጥ እያበደ እያለ ጴጥሮስ ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ ይላል። እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጁ ቀረቡ ይላል። ጴጥሮስ በዚህ ጉዳይ እየተብሰለሰለ እየተጨነቀ እያለ ድምፃቸውንም ከፍ አድርገው፣ ሃሌሉያ፣ ኃይል የተሞሉ ናቸው። መንፈስ ቅዱስ የተነኩ ናቸው። ሊቆጣጠሩት የማይችል ኃይል አለ። ድምፃቸውን ከፈቱ። ጴጥሮስ የተባለውን ስምዖን በዚህ እንግድነት ተቀምጧልን ብለው ይጠይቁ ነበረ። ጴጥሮስ አለ ወይ? ችግር ተፈጥሯል፣ ከባድ ጉዳይ ነው ይዘን የመጣ ነው እያሉ በቃ ድምፃቸውን ከፍ አድርገው። ጴጥሮስ ስለ ራእዩ ሲያወጣና ሲያወርድ መንፈስ እነሆ ሶስት ሰዎች ይፈልጉሃል። እንደገና መጣ መንፈስ ቅዱስና ሶስት ሰዎች ይፈልጉሃል፣ ተነስተህ ውረድ፣ እኔም ልኬያቸዋለሁ፣ ሳትጠራጠር ከነሱ ጋር ሂድ አለው። ሃሌሉያ።
አሜን።
ገለጠለት። ተነሳና መገስገስ ጀመረ። ጴጥሮስ ሄደ። ሃሌሉያ
አሜን።
ሃሌሉያ። እነዚህ ሰዎች ሲናገሩ ጴጥሮስ ወርዶ እነሆ የምትፈልጉኝ እኔ እኔ ነኝ፣ የመጣችሁትስ ምክንያት ምንድን ነው እያላቸው ይጠይቃቸዋል። ሃሌሉያ። እነርሱ ምን እንዳሉ ታውቃላችሁ? እነሱ ያሉት ጻድቅ ሰው አሉት። ጻድቅ ሰው፣ ሃሌሉያ። ጻድቅ Church የሚያገለግል ብቻ አይደለም።
አሜን።
ጻድቅ የሚያሸበሽብ የሚሰብክ ብቻ አይደለም። ጻድቅ ጉድ ጉድ የሚል ብቻ አይደለም። ጻድቅ በአደባባይ የሚታይ ብቻ አይደለም። ጻድቅ በወታደርነት ቤት ውስጥም አለ። ጻድቅ በነጋዴ ውስጥም አለ። ጻድቅ በተለያየ በስራ ወጥመድ ውስጥ ያለ ጻድቅ አለ። እግዚአብሔር ለቅሬታ ያስቀመጣቸው ጻድቆች አሉ። እግዚአብሔር ያስቀመጣቸው ጻድቅ ሰዎች አሉ በተለያየ ቦታ። ሃሌሉያ።
አሜን።
እግዚአብሔርን የሚፈራ፣ ሃሌሉያ። እግዚአብሔርን የሚፈራ ሰው፣ እግዚአብሔርን የሚፈራ፣ በአይሁድም ሕዝብ ሁሉ የተመሰከረለት የመቶ አለቃ ቆርኔሌዎስ ወደ ቤቱ ያስመጣ ዘንድ ካንተ ቃል ይሰማ ዘንድ ከቅዱስ መልአክ ተረዳ አሉት። በቃ serious የሆነ ጉዳይ ነው የነገሩት። ከእግዚአብሔር ከቅዱስ መልአክ በቃ ተነግሮታል መልእክት አንተን እንዲያስመጣ። ይሄ አጭር መልእክት ነው የምንነግርህ። ግን ሰውየው ይሄ ቆርኔሌዎስ የሚባለው ሰው ጻድቅ ነው። እርሱም ወደ ውስጥ ጠርቶ እንግድነት ተቀበላቸው። በነጋውም ተነስተው ከእርሱ ጋር ወጣ። ኢዮጴም የነገሩ ከነበሩት ወንድሞች አንዳንዶቹ ከእርሱ ጋር አብረው ሄዱ። ጴጥሮስም የራሱን ወገን ሰበሰበ። እነዛም አብረው ተነስተው በነጋታው በጠዋት መገስገስ ጀመሩ፣ ሄዱ። ቂሳርያ ገቡ። አይሁዶች ናቸው እንግዲህ ነጥብ አስቀምጡ። ጴጥሮስ በጣጥሶ ገባ፣ ቂሳርያ ገባ። በዛን ጊዜ ለመገናኘት አይቻልም። ጴጥሮስ እንግዲህ ስንወርድ አሳያችኋለሁ። ይሄ ለመገናኘት አይሁድ ከሌላ ሰው ጋር contact ማድረግ አይችልም። ይሄ ነገር በጣም ከባድ ጥሰት ነው እየሰራው ያለሁት፣ የመጣሁት ጥሼ ነው እያለ ያስረዳቸዋል። ቃሉ ሌው በነጋውም በቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቅርብ ወዳጆቹን በአንድነት ጠርቶ ይጠብቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ሰገደለት። ይሄ በመንፈስ የተነካ ሰውዬ፣ ይሄ መቶ አለቃ፣ ይሄ በጣም ብዙ ወታደሮች በዙሪያው የከበቡት ሰው ወደቀና በግንባሩ ሰገደለት። ለምን? የመጣው ኃይል ምንም ጀነራልም ቢሆን ምንም ሊያቆመው የማይችል መሆኑን ይሄ መቶ አለቃ ቆርኔሌዎስ አይቷል። ሃሌሉያ።
አሜን።
ታላቅ ኃይል እንደወረደ አይቷል። የዚህ ታላቅ ኃይል communication ያለው ደግሞ ጴጥሮስ ጋር እንደሆነ አይቷል። ስለዚህ ወታደር አይሰግድም፣ ነገር ግን ወድቆ ሰገደለት። ጴጥሮስ ግን ተነሳ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። እኔ ራሴ ሰው ነኝ፣ እኔ ራሴ አገልጋይ ነኝ፣ እኔ ራሴ የሱ ሰራተኛ ነኝ። ከእርሱም ጋር እየተነጋገረ ገባ። ብዙም ተከማችተው አገኙ። ሰዎች ተሰብስበዋል ውስጥ። ቆርኔሌዎስ ሰብስበው እንግዶችና የጠበቀው አለው። እንደዚህ ያለው አይሁዳዊ ሰው አለው ጴጥሮስ፣ አይሁዳዊ ሰው ከሌላ ወገን ጋር ይተባበር ወይም ይቃረብ ዘንድ እንዳልተፈቀደ እናንተም ታውቃላችሁ። እኔ በጣም በጥሼ ነው የመጣሁት። አሁን ታላቅ ነገር ጥሼ ነው የመጣሁት። አይሁዳዊ አገልጋይ ነው እንጂ ከእናንተ ጋር መገናኘት አይችልም። ነገር ግን አንድ ነገር ተፈጥሯል። በመንፈስ የተሰራ ነገር አለ። በመንፈስ የታየኝ ነገር አለ። ለአንተም በመንፈስ የመጣ መልእክት አለ እንዳስረዱኝ። ይህን ተረድቼ ነው የመጣሁት እንጂ እንደዚህ contact የማድረግ ከአንተ ጋር መንገድም የለም ሕግም የለም። ከዚህ በፊት ይሄ ሕግ በጥሶ የመጣ ኃይል ግን፣ ሕግ ሰንጥቆ የመጣ የክርስቶስ የሞትና የትንሣኤ ኃይል ግን ሃሌሉያ ወደ አንተ አምጥቶኛል እንደማለት ነው። እርኩስና የሚያስጸይፍ ነው እንዳልል አሳየኝ። እኔ አሳይቶኝ ነው፣ በቃ የተጠየፈ ነው እርኩስ ነው እንዳልል አሳየኝ። አርደ ብሎኝ ብላ ብሎ በመልእክት ነው ያሳየኝ።
ስለዚህ ወደ አንተ መጥቻለሁ። ስለዚህም ደግሞ ብትጠሩኝ ሳልከራከር መጣሁ። አሁንም በምን ምክንያት አስመጣችሁኝ ብዬ እጠይቃችኋለሁ አላቸው። እንግዲህ ታሪኩ ሲቀጥል አይሁድ መቀላቀል አይችልም፣ ነገር ግን እንደዚህ ተከስቷል እያለ ጴጥሮስ ካስረዳቸው በኋላ ጴጥሮስ ለነዛ ለተሰበሰቡ ሰዎች ጠቅላላ ለነዛ ሰዎች አንድ ትልቅ ነገር አስቀመጠላቸው። ይሄም የመዳንን point አስቀመጠላቸው። ለዚህ ነው መዳን ለሁሉም ሰው ተሰጥቷል። ብቻ የሚጠበቀው ከአፋችን ያን የክርስቶስን ታሪክ፣ ያ የሞቱን ትንሣኤውን ኃይል፣ የማዳኑን ጉልበት የመናገር ብቻ ነው። ልክ ያንን ስናገር በጥሶ የሚያልፍ ሰንጥቆ የሚያልፍ የእግዚአብሔር ኃይል የመረጣቸውን ያድናቸዋል፣ የወደዳቸውን ያጸድቃቸዋል፣ ያስመልጣቸዋል። ከኛ የሚጠበቀው ያ የክርስቶስን ኃይል፣ ያ የክርስቶስን መከራው፣ ያ የዳንበትን ኃይል፣ ያ የዳንበትን መንገድ መግለጽ ብቻ ነው። ይኸውላችሁ ይሄ ታላቅ ሚስጥር ነው። እግዚአብሔር ከሰማይ ለኛ ሲገልጥ መጀመሪያ የሚገልጠው ይሄንን ነው። ሁሉም ሰው በኋላ አነብላችኋለሁ። ጳውሎስም የተገለጠለት ይሄ ሚስጥር ነው። ሁሉም ሰው ይድናል የሚለውን መልእክት ነው። ማንም ሰው ይድናል። የመዳን መብት አለው። የመዳኑ የተጠበቀ ነው። መዳኑ ማምለጡ የተጠበቀ ነው። መስማት ማመን ብቻ ነው የሚጠበቀው። አሁን በማንበብ ብቻ የምነግራችሁ ጴጥሮስ የተናገረው ነው። ሃሌሉያ። ጴጥሮስም አፉን ከፍቶ እንዲህ አለ። ምን አለ? እግዚአብሔር በሰው ፊት እንዳያደላ ነገር ግን በአሕዛብ ሁሉ እርሱን የሚፈራ ጽድቅን የሚያደርግ በሱ የተወደደ እንደሆነ በእውነት አስተዋልኩ። በጣም serious ነገር ነው እየተናገረ ያለው። የሚፈራና ጻድቅ፣ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። እግዚአብሔር ለሰው ሁሉ እንዳያደላ። ሃሌሉያ። የሁሉ ጌታ የሚሆን ኢየሱስ ክርስቶስ ሰላምን እየሰበከ ይህን ቃል ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነው ነገር እናንተ ታውቃላችሁ። እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ዲያብሎስም የተገዙትን ሁሉ እየፈወሰ ዞረ። እግዚአብሔርም ከእነሱ ጋር ነበረና እኛም በአይሁድ ሀገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን። እርሱም በእንጨት ላይ ሰቅለው ገደሉት። እርሱን እግዚአብሔር በሦስተኛው ቀን አስነሳው፣ ይገለጥም ዘንድ ሰጠው። ይኸውም ለሕዝብ ሁሉ አይደለም፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታንም ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን። ለሕዝብም እንድንሰብክ በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። በእርሱ የሚያምን ሁሉ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል እያለ ጴጥሮስ ይህንን አደገኛ ቃል ለቀቀባቸው እነሱ ላይ። በቃ ወዲያው እነዚህ ጴጥሮስ ይህን ቃል ከአፉ አውጥቶ ሲናገር ቃሉን በሰሙት ሁሉ ላይ ያ የእግዚአብሔር መንፈስ፣ ኢየሱስን ከሙታን ያስነሳው ያ ኃይል፣ ያ powerful የሆነ መንፈስ በሁሉም ላይ ወረደ ይላል። ሁሉም ተጠመቁ በመንፈስ፣ በልሳኖቻቸው ይናገሩ ጀመረ። አሕዛብ ናቸው እኮ እነዚህ ሰዎች። በልሳን ተጠመቁ፣ በልሳን ተናገሩ። ጴጥሮስ በዛን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስ የተቀበሉ እንዳይጠመቁ በውሃ ይከለክል ዘንድ የሚችል ማን ነው አለ። ሃሌሉያ! አጠመቃቸው። ሃሌሉያ! ዛሬም በህይወታችን ይሄ የጴጥሮስ ስራ ነው የተሰጠን። የኛ ዝግጅትስ የቆርኔሌዎስ አይነት ዝግጅት ተሰጥቶናል።
በምንም አይነት ሁኔታ ውስጥ ብንሆን እግዚአብሔርን እየፈራን፣ እግዚአብሔርን እያመለክን፣ ለእግዚአብሔር ለመንፈሱ እየተጠነቀቅን ሳናሳዝነው መኖር አለብን። ይህንንስ የእግዚአብሔርን አደራረግ ደግሞ የማዳናችን አደራረግ መናገር አለብን። መንፈስ ቅዱስ በዛ ሰዓት ስራውን ይሰራል፣ ሰዎችን ያድናል፣ ሰዎችን ይመክራል፣ ሰዎችን ይመልሳል፣ ያጽናናል፣ ያድሳል። ለምን? መዳን የተሰጠው ለሁሉም ነው። ሃሌሉያ። እኔ በጣም ይደንቀኛል ይህን ቃል ሳነብ ይነዝረኛል። ሙሉውን ክፍል ስታነቡት በጣም የሚነዝር ነው። በቃ ሚስጥሩን ስትረዱት እግዚአብሔር እንዴት ለአሕዛብ እንኳን የመዳንን መንገድ እንደገለጠላቸው፣ ለሁሉም የመዳን መብት እንዴት እንደሰጠ፣ አሕዛብ እንደሚድኑ። እኔ በጣም የሚገርም በአንድ ቃል አንብብላችሁ በኤፌሶን ምዕራፍ 3 ላይ እንዲህ የሚል ቃል አለ። ሃሌሉያ። ጨርሻለሁ። ጥቂት ነው የቀረኝ። በኤፌሶን ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ምዕራፍ 3 ቁጥር 1፣ ስለዚህም አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ አለና ለእግዚአብሔር እንበረከካለሁ አለ። ለእናንተ ስለተሰጠኝ ስለ እግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። አስቀድሜም ባጭር እንደጻፍኩላችሁ ይህን ምስጢር በመንፈስ በመግለጥ አስታወቀኝ። ምንድን ነው ጳውሎስ የተገለጠለት ምስጢር? አሁን እኔ ይህን ስናነበው የሆነ ምስጢር፣ ኃይለኛ ምስጢር ተገልጦለታል። ምንድን ነው ምስጢሩ ብለን ስናይ ይህንንም ስታነቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ። ልክ ይህን ስታነቡ የክርስቶስ ታላቅ ምስጢር ምንድን ነው? ከሰዎች የሚያጋጫችሁ ምንድን ነው? ከሰዎች የሚያነካካችሁ ነገር ምንድን ነው? አለና ቁጥር 5 6 ላይ ይህም አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ በክርስቶስ ኢየሱስ የሆነ የተስፋ ቃል አብረው እንዲካፈሉ ለቅዱሳን ሐዋርያትና ነቢያት በመንፈስ አሁን እንደተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም። ይሄ ለማንም ያልተገለጠ ነው። ለእኛ ብቻ የተገለጠ አሕዛብ ይድናሉ፣ ሁሉም ሰው የመዳን መብት አለው የሚል ታላቅ ኃይል ተገልጧል። እንደ ኃይሉ ስራ እንደተሰጠኝ እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩለት። እኔ አገልጋይ የሆንኩት ለዚህ ነው። አሕዛብ ይድናሉ፣ የርስት ተካፋይ ናቸው፣ ወራሾች ናቸው፣ አብረውን ይካፈላሉ። ከኛ የሚጠበቀውስ ልክ እንደ ቅድሙ ጴጥሮስ እንደተናገረው ቃሉን የኢየሱስ ክርስቶስን ኃይል የማዳኑን ጉልበት መግለጥ ይጠበቅብናል። ጌታ የተባረከ ይሁን። እግዚአብሔር ይባርካችሁ። ይህን ያክል ካልኳችሁ።
አሜን።